ሰላም ውድ የዩቲዩብ ቤተሰቦቻችን፣ እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ሰሞኑን እንግዲህ በጣም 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 ከባባድ ነገሮችን እየሰማን ያለ ነው። እሱ ምንድን ነው? ከህፃን ሄቨን ጋርና ሌሎችም እንደዚህ ከዚህ በፊት ተደብቀው የነበሩ እንደዚህ ጾታዊ ትንኮሳን እንደገና ደግሞ ህፃናት ላይም ሆነ ሴቶች ላይ የሚደርሱ አላግባብ የሆኑ የመደፈርን ወንጀል እያየን ነው። ሰሞኑን በጣም በጣም አስቀያሚ ሁኔታ ላይ ነው ያለ ነው ሁላችንም ሴቶች። እንግዲህ ዛሬ ለምንድን ነው ወደዚህ ዩቲዩብ የመጣሁት? ምንድን ነው የመጣሁበት ዋነኛና ዓላማ እኔም ከዚህ በፊት የደረሱብኝ ጾታዊ ትንኮሳዎች እንዲሁም ደግሞ ከአንዴም ሁለቴ ሶስቴ አራቴ የመደፈር ሙከራ ደርሶብኝ ነበረ ማለት ነው። እኔ ብቻ ሳልሆን እያንዳንዷ ሴት ማለት ቢያንስ ከ10 ሴት በቃ ኢትዮጵያ ውስጥ minimum ሰባት ሴት እንደዚህ አይነት ጾታዊ ትንኮሳ ደርሶባቸዋል ብዬ አስባለሁ። በየቤቱ በየሀገሩ ያለ እንደዚህ ዛሬ ነገ እየተባለ ችል እየተባለ በጣም ከባባድ ጾታዊ ትንኮሳዎች ይደርሳሉ ማለት ነው። እኔ የክፍለ ሀገር ልጅ ነኝ። ክፍለ ሀገር ትንሽዬ የገጠር ከተማ ውስጥ ነው ተወልጄ ያደግኩት። እዛ እናቴ ምግብ ቤት ትሰራ በነበረበት ሰዓት ነበረ እንደዚህ አይነት ነገር የደረሰብኝ። እናቴ ምግብ ቤት ስትሰራ በነበረበት ሰዓት ከጎናችን የሚሰሩ እንደዚሁ የእኛን አይነት ተመሳሳይ የሚሰሩ ሰዎች ነበሩ። የእነሱ ሰዎች cashier ወይም ገንዘብ ተቀባዩ ነበረ የመጀመሪያውን ጾታዊ ትንኮሳ ያደረሰብኝ። እሱም እናቴ በሌለችበት ሰዓት እንደዚህ ልክ ማንም ሰው ቤት አለመኖሩን አይቶ እንደዚህ እናቴ ዘመድ ልጠይቅ በሄደችበት ዘው ብሎ ገብቶ እንደዚህ አይነት ጾታዊ ትንኮሳ ወይም ደግሞ የመድፈር ሙከራ ሊያደርግብኝ ነበረ። ግን በወቅቱ በጣም challenged ሆኖብኝና በጣም ተፈትኜበት አልፌያለሁኝ። ከአጠገቤ የነበሩት ሰዎች እንኳን ስጮህ በኋላ ለፍርድ ምስክርነት ጠራለን ብለው ነው መሰለኝ ምንም እኔን ለመርዳት ምንም ፍላጎት አልነበራቸውም በዛ ሰዓት። እና በጣም በጣም ከዚህ ከሚደፈሩት ሰዎች በተጨማሪ ደግሞ የሚደፈሩ ሰዎች እንዳሉ ሆኖ አካባቢ ላይ ያሉ ሰዎች ለዚህ ምን ያህል ተጠሪ ናቸው? ማለት እንደዚህ አይነት ትንኮሳ በሚደርስ ሰዓት እንዴት ነው ሮጠን ያችን ልጅ ለማትረፍ የምንተባበረው? እንዴት ነው ተሯሩጠን እንደዚህ አይነት ጾታዊ ትንኮሳ፣ እንደዚህ አይነት የመደፈር ሙከራ ከመድረሱ በፊት ወይም ደግሞ የሆነ ሰው እንደዛች ተጠቂዋ ስትጮህ፣ የሆነ victim ሲጮህ ሮጦ እንደዚህ አይነት ነገር ከመፈጠሩ በፊት ቶሎ የመድረስ እንትናችንስ ምንድን ነው የሚለው ነገር በጣም አሳሳቢ ነው። እኔ በወቅቱ እናቴ አለመኖሯን ከሀገር ውጭ መሆኗን አይቶ እኔ dorm ቤት ውስጥ ባለሁበት ሰዓት ነበረ ቀድሞ እኔ ልክ እኔ እዛ መኖሬን ሳያውቅ አብሮ ገብቶ በሩን ጥርቅም ነው ያደረገብኝ። እና እንደምንም ታግዬ፣ የሚገርማችሁ በጣም ስፖርተኛ ነው፣ ግድንግድ ነው። እንደምንም ታግዬ ለማምለጥ ሞክሬያለሁኝ። እናም ደግሞ አምልጫለሁ በዛ ሰዓት። ይሄ የመጀመሪያው ጾታዊ ትንኮሳ የደረሰብኝ ነው። ሁለተኛው ደግሞ ጓደኛዬ፣ አብራኝ የምትማር ጓደኛዬ በጣም ታማ እሷን ለመጠየቅ በሄድኩበት፣ እዛው ሀገር ሆኖ እሷን ለመጠየቅ በሄድኩበት ወቅት ነበረ የሆነው። በጣም ወደ ጫካ አካባቢ ነበረ ቤታቸው እና ልክ ጠይቂያት እንደጨረስኩ በቃ ወደ ቤት ልሄድ አልኩ። I think በጣም አምሽቻለሁኝ። ወደ 12 ሰዓት እንደዛ አካባቢ ነው፣ መሽቷል እና አሁን ወደ ቤት መሄድ አለብኝ ብዬ ተነሳሁኝ። እንደዛ ሆኜም በምነሳበት ሰዓት ወንድሟን ሸኛት ትለዋለች እና ሸኛት ስትለው እሺ ብሎ መጣ ማለት ነው። ከዛ እየሄድን እያወራን እየሄድን እየሄድን ነው።
ውስብስብ ያለ መንገድ ነበረ መንገዱ፣ በጣም ብዙ መንገድ ነበር ያለው። እኔ notice አላደረግኩትም በዛ ሰዓት እና የት እንደ ጫካ ነው በቃ የባሰ ጫካ ውስጥ ነው የሚከተኝ እና ይህ ሰውዬ የት ነው የሚወስደኝ፣ ይሄ ልጅ የት ነው የሚወስደኝ ብዬ በቃ እንትን አልኩኝ። ልክ የሆነ ሙዝ ምናምን ያለበት ቦታ ላይ ስንደርስ ተቀያየረብኝ። በቃ ቂሪር ነው ያለው፣ completely ቂሪር ነው ያለው። በቃ ሰውነቱ ተንቀጠቀጠ፣ ደም ስሮቹ ወጡ ምናምን። በቃ እኔ በዛ ሰዓት ምንም የማውቀው ነገር የለም እና እንደዛ ቂሪር ሲልብኝ እግሬ አውጪኝ ጫፍ በስመ አብ ወወልድ ወመንፈስ ቅዱስ እንዴት እንደሮጥኩ idea ው የላችሁም guys። ብቻ እንደዚህ አይነት ነገር ማስታወስ በጣም ከባድ ነገር ነው እውነት። እና እንደምንም ብዬ የዛን ጊዜም እንደዚህ አመለጥኩኝ። ሶስተኛው ደግሞ በእናቴ ጓደኛ ልጅ ነው። የእናቴ ጓደኛዋ ልጅ አለ። ስማቸውን ምናምን አልጠቅስም እዚህ ጋር። ለረጅም ጊዜ ተጣልተን ቆይተን እንደውም አሁን በቅርብ ለሰርጌ መጥቶ ነው ምናምን ነው እንደዚህ የታረቅ ነው። እነሱም እንደዛው ታረቁ ምናምን እና በጣም ለረጅም ጊዜ እናቴ ጓደኛ ነበረች እና የእሷ ልጅ በጣም እኩያዬ ነው የሚገርማችሁ። እሷ ጋር ተላኩኝ። ስላክ ቀጥታ መልእክቴን ላደርስ ነበረ የሄድኩት ከእናቴ ጓደኛ ጋር ማለት ነው። እሱ የሆነ የሚሸጡ ቆርቆሮ ይሸጣሉ እና ቆርቆሮ የሚሸጡበት መጋዘን አስገባኝ፣ እዚህ ነው ያለው ብሎ እቃውን ሊሰጠኝ ማለት ነው። ከዛ ግብት እንዳለን እሱም እንደነገርኳችሁ ነው። እንደዚህኛው ሌላ ታሪክ ውስጥ ገባ። ብቻ በጣም ከባድ ነው። አላውቅም፣ እኔ እንጃ ብቻ እንኳን እኔ እንግዲህ በጣም ብዙ ጊዜው ነው፣ በጣም ብዙ ጊዜው ነው ይሄ ነገር ከተፈጠረ፣ 15 ዓመት ምናምን ይሆናል ይሄ ነገር ከተፈጠረ እና በቃ ቂሪር ብሎ ሊያንቀኝ በቃ የሆነ እንትን ሊለኝ ፈለገ። እንዲህ ተንገዳ እንትን አለኝ። ከዛ እንደምንም ብዬ እሱንስ ጓደኛዬ ነው ማለት የሆነ እኩል በቃ የሆነ ቢያንስ እታገለዋለሁ፣ ለመታገል አቅሙ አለኝ። እንደምንም ብዬ ታግዬ ገፍትሬው ወጣው። እያለቀስኩ እናቴ ጋር ነው የሄድኩት። እያለቀስኩ እናቴ ጋር ሄጄ ንግር ለእናቴ። ከዛ ስነግራት ሄደችና እናቴ በቃ ቀወጠችው አልኳችሁ፣ ቀወጠችው። እና ያው ከዛ በኋላ ተጣልተው ቀሩ። እኔና እሱም ተጣልተን ቀረን እንደነገርኳችሁ። አሁን በቅርቡ ነው ለሰርግ እኔ ላገባ ስል ለሰርግ መጥቶ እንደዚህ ምናምን ማውራት ትንንሽ ዝም ብለን ማውራት ጀመርን፣ ግን አልረሳለትም። እንዴት ይረሳል እንደዚህ አይነት ነገር? እውነት በጣም ከባድ እኮ ነው። በስመ አብ ወልድ። ለመጨረሻ ጊዜ ደግሞ እንደዚህ አይነት ነገር የደረሰብኝ መቼ ነው? ባህር ዳር እየተማርኩ በነበረበት ሰዓት፣ ኮሌጅ እየተማርኩ በነበረበት ሰዓት ነበረ። Dorm ተከራይቼ ነበር የምማረው እና እዛው የግቢ ልጅ ነው፣ ግቢ ውስጥ ያለ ልጅ ነው። ከተከራየሁበት ግቢ ውስጥ ያለ ልጅ ነው እና እሱ ሰራተኛ ነው፣ እኔ ተማሪ ነኝ። እና ብዙ ጊዜ እንደዚህ ስንሄድ ስንመጣ ምናምን ያወራኛል፣ ወደዛ ወደዚህ ምናምን እንትን ይላል እና ምንም አላማረኝም። በቃ ሁኔታው ምናምን ምንም አላማረኝም እና በተቻለ መጠን ራሴን ከሱ ለማራቅ እጥራለሁኝ። እሱ እንዳይጠጋኝ እሱ ጋር ላለመሆን በጣም እጥራለሁኝ። ግን እሱ እኔ በራኩት ቁጥር እሱ እየቀረበኝ ነው የሚመጣው። እና የሆነ ቀን እንደዚህ ማታ ላይ በሬ ጋ መጣ። ልክ እኔ ከሌላ ቦታ መጣሁና በሩ ልከፍት ስል አብሮ መጣ፣ ተከትሎ የመጣ አይቶኝ ማለት ነው። ከዛ ምን ታደርጋላችሁ በዚህ ሰዓት አሁን እናንተ የሆነ ሰው እንዴት ነሽ ደህና ነሽ ሰላም ነው ብሎ ልክ እናንተ በራችሁ ልከፍቱ ስትሉ በራችሁ ላይ መጥቶ ቢቆምባችሁ ምን ታደርጋላችሁ? መጥቶ በሬ ላይ ግትር ነው ያለው። ከዛ በሬ ላይ ግትር በሚል ሰዓት እኔ የለሁም በቃ ምን ላድርግ እንዴት ነህ ሰላም ነው አግባ ምናምን አልኩት ማለት ነው። ኧረ እውነት እሺ ምናምን ብሎ በአንድ አፍ ግብት ግብት አለና በሩን ዝግት። ይሄን የሚገርማችሁ ደግሞ ሶስት አራት ነው ያደረሰብኝ ያልኳችሁ፣ ሁለቱ ተመሳሳይ ነው። መጀመሪያ ላይ የነገርኳችሁና ይሄኛው ተመሳሳይ ነው። አንደኛው ጫካ ነው፣ ጫካ ጫካ በሉት ጓደኛ ልጠይቅ ሄድኩበት። ሶስተኛው ደግሞ ቤተሰቦቹ ቤት መጋዘን ቆርቆሮ የሚሸጥበት ጋ ነው። እዛ ጋ ነበር እቃ አምጪ የተባልኩት። እሱን ላመጣ ነኝ እንሂድ ልስጥሽ ብሎ ይዞኝ ሄዶ እዛ ውስጥ ነው ያስገባኝ። አስገብቶ ንቅ ነው ያደረገኝ። እና የመጨረሻው በቃ እንደዚህ ነው። ገባና በሩን ዘጋው። ከዛ በስመ አብ ወልድ ወመንፈስ ቅዱስ። ይሄም በጣም አስቀያሚ ነበረ የነበረው ነገር። የዛኔም እንደዚሁ በስንት መከራ ጮኬ አከራዮቹ ተከራዮቹ ተሰብስበው ነው ያተረፉኝ። እውነት በጣም ከባድ ጊዜ ነበር የዛ ሰዓትም። በቃ አሁን ምን ልላችሁ ፈልጌ ነው፣ አገራችን ላይ በጣም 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 የጾታዊ ትንኮሳና እንደዚህ እንደዚህ ቀለል አድርገን የምናያት ነገር፣ እኔ አሁን አዲስ አበባ እንኳን ከመጣሁ ባቡር ላይ ስንት ስንት ነገር እንደማይ፣ ስንት ነገር እኔ ላይ ራሱ እንደገጠመኝ በቃ you have no idea። የምር በጣም ከባድ ነው። በቃ ይሄ ነገር እስከ መጨረሻው ድረስ እንደዚህ የምናቋርጠው የምንተወው ምናምን ሳይሆን በቃ እልባት ሊገኝለት የሚገባ ነገር ነው። በቃ መማሪያ መቀጣጫ መሆን ያለበት ነገር ነው። ዛሬ ከተውነው ነገ ምንም ዋስትና የለሽም እህቴ። ነገ እቤትሽ መጥቶ፣ በነገራችን ላይ ሩቅ በምትሉት ሰው አይደለም እንደዚህ አይነት ነገር የሚደርሰው፣ በጣም ቅርብ በሚባሉ ሰዎች ነው እንደዚህ አይነት ጥቃት የሚደርስብን። ስለዚህ በተቻለን መጠን ፍትህ እንዲሰጥ፣ ይሄ ነገር እልባት እንዲያገኝ እስከ መጨረሻው ድረስ መታገል አለብን ብዬ አስባለሁ። ወይም በበኩሌ ኢትዮጵያ ላይ የሴቶች መብት፣ ፍትህ ምናምን እኔ ብቻ አላቅም፣ በጣም ከባድ ነው የሆነው። እና ከዛ ይልቅ እንደውም አሁን ዝም ብሎ ተራ ነገር ነው አሁን ላይ ቦታ አይምሯችን እንዲቆጣጠረው እየሆነ ያለው። ተራው ነገር አይምሯችን ይቆጣጠረዋል። ከዛ እንደዚህ የመንግስት አካላትም እነዚህ የፍትህ አካላትም በትናንሽ ነገር ነው ዝም ብለው እንትን ሲሉ የሚውሉት እንጂ ደህና ነገር እኔ ይፈርዳሉ ብዬ አላስብም። እኔ ምን እንደሆነ አላውቅም፣ አይፈርዱም። ለዛም ነው እንደዚህ በጣም የበዛው እንደዚህ አይነት ትንኮሳ። እና በተቻለ መጠን ፍትህ ለሄቨን፣ ፍትህ በአጠቃላይ ኢትዮጵያ ውስጥ ላሉ ሴቶችም በሙሉ፣ ለህፃናት፣ ለሴቶች፣ በግፍ ከመደፈር አልፎ ታንቆ ለሚሞቱ ህፃናት ፍትህ እጠይቃለሁኝ በበኩሌ። እውነት ይህንን የዩቲዩብ ቪዲዮ እንድሰራ ያነሳሳኝ በቃ እኔ ይሄ ነገር ያለፍኩበት ነገር ነው። ምክንያቱም እኔ እግዚአብሔር ይመስገን አራት ጊዜም እንደዚህ አይነት ነገር ቢገጥመኝም ግን አራቱንም እንደ እግዚአብሔር ቸርነት እመቤቴ ከአጠገቤ በመሆኗ ምንም ነገር ሳይደርስብኝ አልፌው አሁን በጣም የማፈቅረውን በጣም የምወደውን ባሌን አግብቼ አንዲት ቆንጅዬ ልጅ ወልጄ በሰላም እየኖርኩ ነው ያለሁት። ግን አስቡት፣ እኔ በዛ ሰዓት አሁን እግዚአብሔር ባይኖር፣ ማለት እግዚአብሔር አይደለም በቃ ፈጣሪ እንኳን ባይደርስልኝ ኖሮ ምን አይነት የተበለሻሸ ህይወት ልኖር እንደምችል አስቡት። ከአንዴም ሁለት ሶስት ጊዜ አራት ጊዜ የጾታዊ ትንኮሳ፣ የመደፈር ሙከራ ማለት ምን ያህል ከባድ እንደሆነ ትረዳላችሁ ብዬ አስባለሁኝ። እና እንደዚህ አይነት ነገር አለ። እኔ አሁን ያለሁበት ሁኔታ በጣም አሪፍ ነው። በዚህ አጋጣሚ ባሌን በጣም አመሰግናለሁ። በጣም እወድሃለሁ የኔ አባት። እኔ ምን እንደምልህ አላውቅም። ማለት እዚች ምድር ላይ ምርጥ ባል ከሚባሉ ወንዶች መሀል አንተ አንዱ ነህ የኔ አባት። በጣም ነው የምወድህ፣ ታውቃለህ አይደል? በጣም ነው የምወድህ። ሩህሩህ፣ ደግ፣ እንክብካቤ ምን በቃ ምንም በቃ ያለው ነገር በሙሉ ለእኔ የማይሰስት፣ ምንም ነገር ቢሆን ለእኔ ከመስጠት ወደኋላ የማይል ምርጥ ባል ነው እግዚአብሔር የሰጠኝ። እግዚአብሔር በጣም ይወደኛል። በልጅም ባርኮናል ፈጣሪ፣ እግዚአብሔር ይመስገን። ግን በየቤቱ እንደዚህ አይነት ነገር የሚደርስባቸው ሴቶች ምን ያህል የአይምሮ ቀውስ፣ ምን ያህል depression ውስጥ እንዳሉ፣ ምን ያህል የአይምሮ በሽታ ውስጥ እንዳሉ በቃ መገንዘብ አትችሉም። በጣም ከባድ የሆነ trauma ነው ያለው። እና በተቻለ መጠን እኛ ወንድ ከሆንክ ሴት ልጅ መውለድ አይቀርም። ወንዶችም ፍትህ ለሄቨን፣ ሴቶችም ፍትህ ለሄቨን፣ ሴት ነሽ፣ እናት አለችሽ፣ እህት አለችሽ፣ ልጅ ትወልጃለሽ። ስለዚህ ፍትህ ለሄቨን በሚለው ነገር እስከ መጨረሻው መታገል ይኖርብናል ብዬ አስባለሁኝ። ይሄ ነገር ያን ያህል ብዙም viral ላይወጣ ይችላል ምናምን፣ ግን እኔ በተቻለኝ በራሴ እስከ መጨረሻው ድረስ ፍትህ ለሄቨን ከማለት ወደኋላ አልልም። ምክንያቱም ፍትህ አንዳንዴ እስከ መጨረሻው ድረስ በመጽናትም ሊገኝ ይችላል። እኛ ችግራችን አንድ ሳምንት ማድረጋችን ነው። አንድ ሳምንት ዋይ ዋይ፣ ከዛ በኋላ ደግሞ ሁሉም ነገር ጨዋታውም ይናፍቀናል፣ እርግጫውም ይናፍቀናል፣ ጭፈራው ይናፍቀናል፣ ሁሉ ነገር ይናፍቀናል። እያለቀስን መቆየት አንችልም። ግን ቢያንስ ለውጥ የሚመጣ ከሆነ ለምን 2 ወር፣ 3 ወር፣ አመቱን ሙሉስ ቢለቀስ ለውጥ ከመጣ እኮ አመት ሙሉ ቢለቀስ ራሱ በጣም። አሁን ሁሉም ሰው የራሱን የሆነ እንትን ማለት አለበት፣ የራሱን የሆነ አስተዋጽኦ ማድረግ አለበት ብዬ አስባለሁኝ። ምክንያቱም በቃ ይሄ ሁላችንም ቤት ነው፣ ሁላችንም ጓዳን የሚዳስስ ነገር እስከሆነ ድረስ ችላ ሊባል የማይችል ነገር ነው። ስለ እናትየዋ እና ስለ ወንድምየው እኔ ምንም እምለው ነገር የለኝም፣ ምንም ቃል የለኝም። Completely ውሸት ነው ያወሩት። በቃ ምንም የሌለ ነገር ነው። ብቻ የነሱ ሌላ ታሪክም ተውት። ግን አሁን ፍትህ ለሄቨን፣ ፍትህ በአጠቃላይ ኢትዮጵያ ውስጥ ላሉ ሴት ህጻናትም ሆነ ሴቶች በሙሉ ፍትህ እንፈልጋለን። መብታችን ይከበር። ወጥተን የመግባት፣ እንደፈለገን የመዝናናት፣ እንደፈለገን የፈለገንን ልብስ የመልበስ መብት ይሰጠን። አሁን እኮ የፈለገንን ልብስ ራሱ መልበስ አልቻልንም። የሆነ ነገር ሲፈጠር ምን ለብሳ ነበር ይባላል። ስለዚህ እንደዚህ አይነት ነገር መቆም አለበት። እሺ ውድ ቤተሰቦቼ፣ እስከ መጨረሻው ድረስ ስለተከታተላችሁኝ፣ መልዕክቴን ስላዳመጣችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ። ይሄንን ቻናል ደግሞ subscribe እና like፣ share በማድረግ አበረታቱኝ። እወዳችኋለሁ። Bye፣ ደህና ሁኑልኝ። በሌላ content እስከምመለስ ድረስ ደህና ሁኑልኝ። Bye።